እንደምን አመሻችሁ።
እግዚአብሔር ይመስገን።
እስቲ ሁልጊዜ ማክሰኞ ማክሰኞ ብዙ ጊዜ ከ10 ሰዓት በኋላ የምንጀምረውን ብዙ ጊዜ የተለመደው የሐዋርያዊ ትምህርቶች ነው። የእረኛ ትምህርቶች በሚል የትምህርት ጊዜ አለን። የትምህርት ጊዜ ውስጥ ከመግባታችን በፊት ግን አንድ ሁለት መልእክቶች አስቀምጣለሁ። እስቲ መዝሙረ ዳዊት 80 81ን አብረን እናወጣለን። ብዙ የተለመደ አንድ ቃል አለ። ይህንን ወደ አዲስ ኪዳን ማምጣት እፈልጋለሁ። መዝሙረ ዳዊት 80 81 ላይ ይገኛል። በዚህ ቃል መሰረት አንዲት ጸሎት እንድንጸልይ እግዚአብሔር ይፈልጋል። ላንብብ ቃሉን መጀመሪያ መዝሙረ ዳዊት 80 በቅንፍ 81 ለመዘምራን አለቃ በዋሽንት የአሳፍ መዝሙር ይላል። በመዝሙረ ዳዊት ከጻፉት ከዳዊት ከነ ሙሴ መዝሙሮች ላይ አሳፎች በጣም በታወቀ መልኩ ጠንካራ የመዝሙር መልእክቶች አላቸው። በጣም የተለመደ ነው ቃሉ፣ ግን በዛ ውስጥ መለጠጥን በተመለከተ የሚያሳየኝን ነገር አስቀምጣለሁ። ብዙ ጊዜ በመለጠጥ አይደለም የምናውቀው፣ በመጠበብና በመከፈት ነው የምናውቀውና ትንሽ በዚህ ዙሪያ አጭር ጸሎት ልጸልይ ይፈልጋለሁ። ላንብብ። ቁጥር 10 ከግብፅ ምድር ያወጣሁ እኔ እግዚአብሔር አምላክህ ነኝና አፍህን አስፋ ምን እለዋለሁ እሞላዋለሁ ይላል። ዛሬም የማየው በዚህ ሰፍተን ወይም ተለጥጠን ባለንበት ነገር ላይ ደግሞ ምን ያህል መታዘዝ እሺ ብለን በዛ እርምጃ ላይ እንሄዳለን የሚለውን ላነሳ ነው። ለምሳሌ አንድ መንፈሳዊ የሆነ ሰው በውሃ ላይ የመሄድ ችሎታ አንዱ ነው። ኢየሱስ በምን ላይ? በውሃ ላይ ሄደ ይላል። እንግዲህ ይሄ ተፈጥሮ የዓለም ውስጥ ሰው እየዋኘ ነው የሚሄደው። ኢየሱስ በመሄድ ይሄዳል። ከመሄድ ቀጥሎ ምንም ጥያቄ የለውም። መጽሐፍቱ መነጠቅ፣ ፊሊፕ ተነጠቀ ይላል። እንግዲህ ትራንስፖርት ወይም ጉዞ ስንለጥጠው ስናሰፋው የመጨረሻው ደረጃ fourth dimension ወይም በሁሉ ስፍራ የመገኘት መለኮታዊነት የሚል መረዳት ያመጣል። እንግዲህ ጉዞን ብቻ ስንለጥጠው ከግብፅ ምድር ያወጣሁ አምላክህ እግዚአብሔር እኔ ነኝ ሲል በግብፅ ምኖች ጥጃዎች ወይም በግብፅ ስርዓት ውስጥ እስራኤል ለ400 ዓመት የኖረበት አሰራር ነበር። አሁን ከግብፅ ምድር ያወጣው ሲል አወጣውና አንድ ማርና ወተት የሚፈስ ምድር ተስፋ ቃል የተሰጠው ለአብርሃም ምድራዊ ነው። በሱ ደግሞ ምን እንደሚመጣ አንድያ ልጁ እንደሚመጣ ብዙም አብርሃም ባይገባውም ግን አብሮት ነበረ። ከአንተ ምኖች ይወጣሉ ተብለዋል ነገስታት፣ የአሕዛብ ሁሉ ምን ትሆናለህ? አሁን የምፈልገው ሁላችሁ እንደዚህ አይነት ትምህርት እዚህ ድሃ ሀገር ውስጥ ማስተማር አልወድም። ብዙ ሀገራችን ድሃ ብቻ አይደለችም። በጣም ጉስቁልና የበዛባት ብዙ አይነት የጨለማ መርገሞች ወደ ታች የወሰዷት ሀገር ነው። ግን ሰው ሲቸገር ሲታመም እስከ መቼ መለጠጥ ይችላል? አንዳንዴ እነ ሐዋርያው ጳውሎስ ያስቀመጡት መረዳት አለ። እነ ጳውሎስ መከራ ነው፣ ስደት ነው፣ ጭንቀት ነው ይልና ከክርስቶስ ፍቅር ማን ይለየናል ብለው በሽታ ምናምን አይለያቸው። ጳውሎስ የሞት ደወል ሰምተዋል። አሁን ይህን ማስተማር አልችልም በአሁን ዘመን ትውልድ ውስጥ። ለምን ትውልዱ ምንም አይነት የዘላለም ደህንነት መቁረጥ የሚባለውን ቅባት በደንብ አልተቀበለም። የዘላለም ደህንነት መቁረጥ ምን ማለት ነው? ይህን ጳውሎስን ነው ማውራት። ታዲያ እኛ የምንፈልገው የዘመናችንና ከነ ጳውሎስ ያለ ነገርን ለማስቀመጥ ነው። ኢየሱስ እስከ ምን ተለጠጠ ሲባል 40 ሌሊትና ቀን በእግዚአብሔር መንፈስ ድምፅ ጾመ ይላል፣ ጸለየ ይላል፣ ምን አለም ይላል፣ ተራበም የሚል የምድረ በዳ ሕይወት ይናገራል። አሁን ኢየሱስን ቀጥታ እንዳንወስድ ኢየሱስ ወደዚህ ዓለም የመጣው ሊከፍል ነው፣ ቤዛ ሊሆን። ችግሩ ምንድን ነው? ከአዳም ጀምሮ ወይም ሰይጣን እዛ ያበላሸውን ጭምር ለመክፈል የሰው አካል ለብሶ የመጣ እግዚአብሔርን የመምሰል ሚስጥር ነው። በምን የተገለጠ ብቻውን ኢየሱስን አንስተን ስለመለጠጥ አውርተን እኛ ጋር ማንከታቸው ነገሮች አሉ። ሐዋርያቶች ዝም ብሎ ከተውታል እንዳለ። ኢየሱስ ምኩራብ ይሄድ ነበረ፣ ምኩራብ ይሄዳሉ። ለአይሁዶች በጣም ልዩ ምን አላቸው? አክብሮት አላቸው። ይቀጥላል። አንዳንድ አሕዛብ ኢየሱስ አሕዛብ ሰፈር አልሄደም።
አንዳንድ የግሪክ ሴቷ በግድ ምን ብለው አንድ መቶ አለቃ እንጂ መጀመሪያ ለጠፉት በጎች የሚል ድምፅ ኢየሱስ አሰምቷል። ስለዚህ እሱን ተከትለ ዘለ ለጠፉ በጎች የምትለው ነገር እዚህ መጽሐፍ ቅዱስ አይቀበለውም። ስለዚህ አንዴ መለጠጥን ሳነሳ በደንብ በቃ በመረዳት ለመስማት ጽኑ። እንግዲህ የፈለግኩት ሐሳብ ምንድን ነው? እዚህ አሁን አነበብን። ከግብፅ ምድር ያወጣሁ እግዚአብሔር እኔ ነኝና ሲል ግብፅ ውስጥ ከነበረው ጽኑ የባርነት መንፈስ በብረት ምጣድ ተጥደ ነበር ከሚለው የመከራ ኃይል ውስጥ አወጣሁ ነው። እኛ ደግሞ የአዲስ ኪዳን ልጆች ነው። የሚወራልን መከራ የምን መከራ ነው? ሰይጣንና ዓለም በስጋ ፈቃዳችን የነበርንበት የቁጣ ልጆን ያለንበት መከራ ነው። እናንተ ሸክማችሁ ብለን ለጠጥ ነው ችግሩ። ይህንኑ ተቃራኒ ብንወስድ ደግሞ ሰይጣን መከራ እንዳበዛ ሰይጣን ደግሞ የኔ ናቸው ብሎ ያበለጸጋቸው ጤናቸው የሞላ ዳዊት ይናገራል። የኃጢአተኛን ውፍረት ዓይኑ መወፈር ሀብቱን አይቼ ምን ብዬ ነበር? ቀንቼ ነበር። ፍጻሜያቸውን ሳቅ ነው ይላል። ቀንቶም ነበር። ፍጻሜያቸው የሚቀጥለው ዓለም አለ። ስለዚህ አንድ ክርስቲያን ተለጠጥክ ሲባል የሚቀጥለውን ዓለም ካልከተት መለጠጥ አትችልም። የግድ የእግዚአብሔር መንግስት አለ በማለት መንግስተ ሰማያት አለ ሲኦልና ጥልቁ አለ ብለህ መለጠጥ ካልቻልክ አሁን የምሰብከው የማስተምረው ትምህርት ብዙ ትርጉም የለውም። ስለዚህ ወዴት ልገፋው? የምገፋበትን በደንብ ስሙ። እንግዲህ እንዳትረሱ ኢየሱስ የራሱን የቤዛነት ዘመን ተለጠጠ ይላል። እስከምን ድረስ? ነፍሴን ቤት በሲኦል ስጋዬንም ለምን አትሰጥም ለመበስበስ አትሰጥም ብሎ የመከራው ጥልቀት እስከ መስቀል ሞት ሄደ። ተለጠጠ። ምናዊ ነው፣ ተፈጥሯዊ ነው። በሱ ድህነት ባለጠጋ ሆንን ይላል። ከሰው የተጠላ የህመም ሰው ነው እንደሚል ከሰው የሆነ rejection በሙሉ ደርሶበታል። ሰው ማለት የአጋንንት ምን አለበት አለቃ አለበት ብለው ሰዎች እስከ መከራ እስኪገሉት የሄዱበትን ተለማሙ። ታዲያ ኢየሱስ ሰው ብቻ አልነበረም፣ የእግዚአብሔር ልጅ ነው። ስለዚህ ወደሱ የሚላ መለጠጥ ነው ማለት ነው። እስኪ መለጠጥ በሉ። ስለመለጠ ምን ያህል ተለጥጠናል? ዛር ማለት በዛሮች ራሳቸው ይህች ታላቂቷ የባቢሎኗ ንግስት አብራ በሰው ውስጥ ራሷም በአይሁድነቱ ስትዋጋው ነበረ። ስለዚህ የሰው ልጅ ከደምና ከስጋ ከተፈጥሯዊና ከሰው ወጥቶ ደግሞ ክፉና ደግ ከማወቅ አልፎ ከዘር ዓለም ጋር መለጠጥ አለ። ኢየሱስ አሁን ያንንም አልፏል። የአጋንንት አለቆች እንደተጋፉት ይናገራል መጽሐፍ ቅዱስ ላይ። አንተ ያው እግዚአብሔር ልጅ ነህ ልታጠፋ መጣ፣ ለጊዜው ተውት። ከዛ በኋላ አሳደቡታል። በስጋና በደም አይቻሉት እንጂ በቀራኔው መስቀል ላይ ሲሰቀል ኢየሱስ መንፈሱንም አድቋል፣ ወይም በጨለማ ኃይላቶች መንፈሱን ካፍሏል። ለምን ድል ነስቶ ተለጥጦ የደረሰበትን እዚህ ዛሬ የምንፈልገው አሁን ቅድም እንዳልኳቸው እስቲ አሜን። አንዳንድ ህዝብ ከሚያየው መከራ ከጋረደው ነገር ውጭ መውጣት አይችልም። ጳውሎስ ግን ምን ውስጥ ሆኖ እስር ቤት ሆኖ ተጠርቆ ታስሮ ቆስሎ ቁስል እያመመው እሱን ተሻግረው ይዘምሩና ምን ይሉ ነበር? እየጸለዩ ያመልካሉ። መከራን ምን ብለው የዘመኑ ክርስቲያን ሲያመው ጸሎት ያቆማል። የት አለ እግዚአብሔር ብሎ ይጣላል። ምን ጭንቅን ብለን መዝለል actually ይህ መልእክት ተሰጥቶኝ እንደው ስለማልወደው እንጂ መታዘዝ ከምን ይበልጣል? ማድመጥ ከአውራ ስብ አድምጠህ ልትታዘዘው ከሚገባ ነው ያደመጥከውን ለተለጥጠ መያዝ ማለት ነው። ሳኦል ምን ነበር ችግሩ? እንዲህ ሆነ ይላል። ፍልስጤሞች ከበቡት፣ ፈተና በዛ፣ የነበረው ጦር በሙሉ ተሻገረ። 200 ሰው ቀረ። ሳሙኤል በሰባተኛው ቀን ምን አላለም ገና በቃ ተጠበብ። መጠበብ ክርስትና እንዳይመስላችሁ መለጠጥና ያንን point ድረስ ሄደ ሊያድነን ይችላል። ባያድነንም እስከ ሞት ካልታመንክ እኮ ክርስትና ገና ዝም ብሎ ውሸት ነው። ገና ነው ወይ አላደገም። እንዲህ እናስቀምጠው። ስለምን ለሰው ይከፋል፣ በጣም ይከብደዋል። ሰው በዚህ ባለው ድካሙ ላይ ድካም ስጨምርበት ስለሚከብደው ሲድራቅ ሚሳቅ አብደናጎ እሳት ውስጥ ገብተው አሸንፈው ወጡ። አልተጠበቡም። ምን ያህል ተለጥጠናል። ታዲያ የመለጠጥ ልክ ነው ልናገር የፈለግኩት። እዚህ ድረስ ከገባችሁ ይበቃኛል። የገባችሁ ምንድን ነው? ኢየሱስ ወደዚህ ዓለም መጥቶ ካደረገው ነገር መካከል እስከ መስቀል ሞት የተፈጥሮ ሞትን፣ የሰው rejection ን፣ የዛሮቹን፣ የጥንቆላ የአጋንንቱን፣ እሱ ብቻ አይደለም። በማን ቤት ያሉ? በአባቴ ቤት ብሎ ከኔ ጋር የበላ ተረከዙ ይሁዳ አስቆርጤዎስ አብሮት አጋንንት ስንት ስራ ሰርቶ አብሮ ሲበላ የነበረ እራት የበላ ከራት ወጥቶ ተለጠጠ። ኢየሱስ ያንንም ቻለ። ኢየሱስ እንግዲህ በዚህ በኩል ሊያልፍ የሚችለውን የመከራ ወይም የጥፋት መንገድ ተለጠጠ። በዚህ በኩል ደግሞ በሚሰራቸው ታላላቅ ዝናዎች ደግሞ ከፍ ብሎ ተለጥጦ ወጥቷል። ሁለቱም በላዩ ላይ ነበር። ማነሳበት ምክንያት ምንድን ነው? ማነሳበት ምክንያት ቅድም አልኳችሁ፣ ሳኦል 200 ወታደሮች ብቻ ሲቀሩት ያለና አምጣ መስዋዕቱን ብሎ አረደ። መጣና ዛሬ መልካም አላረክም፣ መንግስት ተወሰደ፣ ምን መሆን አልቻልክም። መለጠጥ መታዘዝ ከምን ከመስዋዕት ማድመጥ። ስለዚህ አንተ ሁለት ነው የሚል እልከኝነት ቴራፊምን እንደማምለክ ነው። አምላኪ ጴንጤ ተብሎ አንድ ሰው እግዚአብሔር ወደ ለጠጠው ካልደረሰ እያመለከ ያለው ጣዖት ነው። እዛ ላይ ስለ ሳውል ይናገራል። ሳውል በመሃል አልታዘ ብሎ መስዋዕት አድርጎ ይኸው ጌታ ተቀበለኛል፣ አልተቀበለው። መታዘዝ ከመስዋዕትነት ማድመጥ። ታዲያ ልጠቀልል ነው። ስለ እናንተ አላውቅም፣ ስለ ራሴ ልጸልይ ነው። እዚህም የመጣውን እስቲ እንድትጸልዩ ነው። እንዴት እያልኩ ነው? ስለመለጠጥ አንድ ጊዜ እንድንጸልይና እስቲ በኢየሱስ መዳን ውስጥ ስንት አይነት መለጠጥ አለ? ወደዛ ልግባ። በቂ ነው። እዚህ ጋር እስራኤል ከግብፅ ምድር ወጣ፣ አፍህን ክፈት እኔ ሞላዋለሁ አለ። እስራኤል ግን እምቢ አለ። በልባቸው ከንቱነት እንዲሄዱ አዘዘ። ምን ያደረገ እግዚአብሔር? እንዲለጥጥ የመጀመሪያ በምድረ በዳ መጣቸውና ምግብ አለ አለ። የት አለ? ምን ሰጣቸው ይላል? ከአለት ውሃ። በአፌ ቃል መኖር ልመዱ። መለጠጥ። እስቲ መለጠጥ በሉ። ገና ትንሽ መለጠጥ። ከዛ እግዚአብሔር ተራራ ላይ ወሰደና በቃ የቀንና የሌሊት ስርዓቱ ላይ በሙሉ ይሄ የ50 ዓመት ስርዓት የምትጠቀሙበት ብሎ ምን አደረገላቸው? አወጣላቸው። ተለጠጡ እንዴ? በቃ መለጠጥ አብሶ ኢትዮጵያ ውስጥ እንዴት አንድ እድለኛ ሰው ባገኘን ተለጥጦ የሚወጣልን፣ ጨከን ብሎ ተለጥጦ የሚወጣልን ሰው ይፈልጋል። ስለዚህ ገና ነኝ እንድትሉ ይፈልጋል። ዘመኔ እንዴት ነው ብላችሁ አትጠይቁ። መለጠጥ ካልቻልክ እዛው ነው። ታዲያ እኔ አሁን የመለጠጥ መልኮችን ላሳይ ነው። ለምን እስቲ በተግባር እንየው። በተግባር ማለት በተፈጥሯዊ ነገር የጨለማ አምላኪዎች ጨለማው ስርዓት ላይ ጠላት በሚፈትናቸው ፈተና ሰዎች ተሻግረው ዓለማችን ላይ የዓለማውያኖች ኑሮ ምን ይመስላል? ነፍሳቸውን ሲኦል ድረስ ሊያስኬዱ በሚሄዱበት እርምጃ ሳይከፈልላቸው አንድ እስከ ሞት አጥፍቶ ጠፊ ያላቸው ለምናቸው ለሚያምኑት ነገር ተለጥጠዋል። በክፉ በሞ ብልጽግና ብለህ ወይም የመኖር ረጅም ዕድሜ ብለህ ስትለጥጣቸው እንዲህ የተለጠጡ ናቸው። ከየት አምጥተውት ነው? ከትውልድ ወደ ትውልድ አጥፍቶ ጠፊ በሉት፣ ከኋላ ሃይማኖት በሉት። ስለ ጥሩ ሃይማኖት ሰው እኮ አንገቱን ይቀላል። ግን የእግዚአብሔር ሃይማኖት አይደለም። እነኛ ሃይማኖቶች ዝም ብሎ በጨዋታ የመጡ በጦርነት ሁሉ የመጡ ሃይማኖት ሊያጠፉባቸው ሲል ታጥቀው ተዋግተዋል፣ ተለጥጠዋል። እስከ ምን ኢየሱስ ክርስቶስ በስጋ ሞት ብቻ አይደል ነፍሴን በምን አትተዋትም በሲኦል ብሎ ነፍስና መንፈሱን እስከ ሲኦል አድርጓል፣ ተለጥጧል። አሁን የተፈለገው እኔ መከራንና በዚህ በኩል ሰላምን አንድ ላይ ያዙ እያልኩ አይደለሁም። እያልኩ ያለሁት የመለጠጣችን ሚስጥር አፍን ክፈት እኔ እሞላዋለሁ ብሎ እስራኤል ድንገት እሺ ብሎ የ50 ዓመት ስርዓቱን ቢይዝ የ50 ዓመት ስርዓቱን ቢይዝ በእስራኤል መሃል ሁሉም ራሰ በረሃ የለም ይላል። አይኑ ምን የሚል በመሃል ምን አይኖርም ይላል። በሽታ ረጅም ዕድሜ ይኖርሃል ይላል። ባለጠጋ ትሆናለህ ወይስ ድሃ? ድሃ በመካከል ምን አይልም አይኖርም። ወዘ መዓት ጽፎታል። ከተለጠጡና ምኑን ከጠበቁለት ገና ያው የምታውቁት ነው። ገቡ ከነዓን ምድር እንደገና ጣዖት ተሸከሙ። ከዛ በኋላ እንደገና እግዚአብሔር አመድ ያደረጋቸው እንዲህ ተብሎ ተጽፏል።
ለምላማው ምድር የማደርቅ ደረቁ ምድር ደግሞ ምንም እኔ ነኝ እንደሚል ሁለቱንም ያደርግ ነበር። ምን ማለት ነው? እግዚአብሔር ከፍጹም መንገዱ አይወጣም፣ የተለጠጠ ነው። ልጁን በመላክ ደግሞ ሰብሮ ሲወጣ እቺ ነች መልእክቴ። ልጁ ሰብሮ ሲወጣልን እኔና እናንተ ልክ እዚህ ጋር ከግብፅ ምድር ያወጣው አምላክ እግዚአብሔር እኔ ነኝና አፍህን ክፈት ምን እላለሁ እሞላዋለሁ እንደሚል ልንሞላ የሚገባ ከፈሪሳውያኖች ጳውሎስ ጽድቃችሁ ከምን እንደሚበልጥ እንደሚል ኢየሱስ ሄዶ ሄዶ የከበረበት ቦታ ላይ ተለጥጦ አንዱ የስጋ ሞትን ድል ነስቶ ዳግም ሞት የሚባለውን ቀጥቶ በእግዚአብሔር ዙፋን በኩር ሆኖ ተቀምጧል። ምድራዊ ነገር በሙሉ ድህነት፣ ብልጽግና፣ ጤና፣ ሕመም፣ የሰው ማሸነፍ፣ መሸነፍ፣ በሰው መናቅ፣ አለመናቅ፣ እነኝህን ሁሉ ረግጦ ላይ ተቀምጧል። ያንን ኑሮ የኖሩ የለም። ታዲያ ወደ ፕሮግራሜ ልገባ ነው። ያንን ኑሮ ተለጥጠው የኖሩ ክርስቲያኖች የሉም፣ አልታዩም። ከክርስቶስ በፊት አንዳንድ ላንሳ። ኤልዛቤል በተባለች ክፉ ሴት መካከል ዝናብ ከኔ አፍ ውጭ አይዘንብም ያለ በኋላ ዝናብ ያዘነበ ኤልያስ የሚባል ሰው ፈጽሞ አክዓብን ይፈታተነው ነበር። አገኘኝ ምን አለው? አገኘው እስራኤልን የምትገለባብጥ አንተ ነህ አለው ኤልያስን። አረ እኔ አይደለሁም፣ ማነህ አንተና የኤልዛቤል ቤት ምን ግልሙትና ይላል። ምን ማለት ነው? ኤልያስ ተለጥጦ የነበረውን የጨለማ ኃይል ማሸነፍ ችሏል። ለምን አነሳው? በዚህ በኩል በብልጽግና በመከናወን በፖለቲካ ተለጥጠዋል ዓለማውያኖች። የእሱ ጨለማ ትች የሞቱና ሊሞቱለት የተዘጋጁ ናቸው። በዚህ ደግሞ መከራ ይሄ የሚቀምስ እጅግ አስጨናቂ የሆነ የተለጠጠ አሕዛብ ከተማ ውስጥ ነው። አንደኛ እኛ እንደነሱ እንድንኖር አልተፈቀደም። የእኛ የመኖር መልክ ምን አይነት ነው? ለመቼ ነው የምናወራው? በማን በከፈለው? ክርስቶስ ኢየሱስ በቀራንዮው መስቀል ላይ ሲከፍልልን ሁለቱንም አይነት ሕይወት ድል ነስቶ ወጣ። ሲከፍልልን የማይታየው ዓለም ውስጥ ደግሞ የፍጥረት በኩር ሆኖ ተነሳ። ሁለት በኩርነት ያዘና ኖ ብሎ ቀድሞ አብ ያከበረበት ቦታ ላይ አክብረኝ እንዳለው ሄዶ በቀኙ አባትና አምላክ ሆኖ ተለጥጦ ተቀመጠ። ፍጥጥ ፍጥጥ እኮ ነች ችግሩ። አሁን ያ መልክ በሁሉ ስፍራ ይገኛል። ሁሉም ማድረግ ይችላል፣ ይቀጥላል። ያንን ኢየሱስ የሰራው መልክ ሐዋርያቶች ምን ያህል አሳዩን? ኢየሱስ ከእሱ በፊት የነበር ክርስትና የለም። ክርስትና መቼ ነው የተጀመረው? ኢየሱስ ሞቶ ምን ካለ? ታዲያ ወዳየሁት መልእክት ልመጣ ነው። ግን ወዳየሁት መልእክት ለመምጣት ስጸልይ የነበረው እግዚአብሔር ሆይ ዓለም ላይ እንደኛ ተለጥጦ ሞትንም ማሸነፍ ሞት ቢመጣም ድል መንሳት የሚችል እንደኛ ያለ በኩር ማን ነው? እንደኛ ያለ ሰው ሁሉ ቢገፋው ሰው ሁሉ ደግሞ ረግጠዋለሁ ቢል ማሸነፍ የሚችል ራስ መሆን የሚችል ከኛ በላይ ማን አለ? ማንኛው ዛር ነው? የየዓለማቱ ዛር አይሪሻዊ መሆን፣ ዶች ጀርመናዊ መሆን፣ አይሁዳዊ መሆን፣ የኢትዮጵያ ይሄ አሁን የምናወራላቸው ዘር ማንዘሮች ኦሮሞ፣ ትግሬ፣ አማራ ምናምን የሚባል ያ ሁሉ ተለጥጦ ቢመጣ አንተ ምን ያህል ታሸንፈዋለህ? ኢየሱስ አሸንፎ ወጥቷል። እስቲ አሜን። የሃይማኖት ጋጋታ፣ አጋንንት የሚያደራጀው ነገር በሙሉ ይሄ ብቻ አይደለም። ኮስማና ጴንጤነት እሱንስ ምን ያህል ለጥጣ ወጥተሃል? አንድ ቃል አንብ። የዕብራውያን ምዕራፍ 12። እናንተ ሰዎች አሁንም አስተምራችሁን ታላላቅ ሐሳብ በማገለግልበት መሃል በዚህ መለጠጥ መሃል አንድ ራእይ አየሁ። እሷን ነው የምፈልገው። አንድና ሁለት እናነባለን። ያንቀላፉት ወይስ ያላንቀላፉት ምስክርነት ይበልጣል የሚል ርዕስ ይዤ ከዚህ ከመለጠጥ ዓለም ጋር አብረን ልንጸልይ ነው። እንግዲህ ጎበዝ የሆነ አብሮን ይጸልይ። ያው አትወቅ ያለው አያውቅም ይባላል። አትብላ የተባለው እንዳይበላ ይሸፍንበታል። እነሱን ሁሉ ለማስጣል እንድንችል ላነብ ነው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል።
እንግዲህ እነዚህን የሚያህሉ ምስክሮች፣ የመጀመሪያው ምስክሮች ላወራ ነው። ምን ያሉ ምስክሮች? ያንቀላፉ። እዚህ ዕብራውያን 11 ላይ ባጭር ነው መልእክቴ የማስቀምጠው። ስለ እምነት አርበኞች ብሉይ ኪዳን ያነሳል። አዲስ ኪዳን ላይ አንዳንድ ሴቶች በትንሣኤ ምናቸውን ሙታናቸውን አስነሱ ይላል። ለምን? ኢየሱስን በትንሣኤው ኃይል በጣም በማመናቸው የሞቱ ሰዎቻቸው ተነሱ። ሌጣ ለብሰው የተንከራተቱና በመጋዝ የተቆረጡ ብሎ ብሉይ ኪዳንና አዲስ ኪዳን ላይ የሚያነሳቸው ያንቀላፉ ምስክሮች አሉ። 21ኛው ምዕተ ዓመት ድረስ እንዲሁ የብሉይ ኪዳን ከማን ደም ጀምሮ ከአቤል ጀምሮ እስከ ዘካርያስ ብሎ የብሉይ ኪዳኑን እንደሚያወራ አዲስ ኪዳን እስካለንበት እነዚህን የሚያሉ እንደ ደመና ምን ያሉ የከበቡን ምኖች አሉ ምስክሮች። እስኪ ያንቀላፉ ምስክሮች በሉ።
ያንቀላፉ ምስክሮች።
ምንድን ነው ያንቀላፋ ምስክርና ምን ያላለ ያላንቀላፋ ምስክሮች ልዩነት? አሁን እኛ ካላንቀላፉትም ወገን ነው። እኛ ብቻ አይደለም፣ መጽሐፍ ቅዱስ በጣም ያስጠነቅቀናል። ለምን እነኚህ ካሉን የእምነታችን ደራሲ ጀማሪ ራስ የሆነውና ፈጻሚ የሆነው ማንን ተመልክታችሁ? ክርስቶስን ክርስቶስ ከሙታን ተነስቶ ምን አይነት ምስክርነት ያለው ሰው ነው? ማንነት ነው። እግዚአብሔር ሆኖ ምን ያላለ ያላንቀላፋ ነው። መጀመሪያ ልባችሁ ስችን የመለጠጥህ ጉልበት እንዲያገኝህ የመጀመሪያ ነገር እንድታውቀው የሚያስፈልግህ ካንተ ፊት የቆመ ራስ የሆነ ምን ያላለ አላንቀላፋም እንደ ኢየሱስ ቀድሞ አንቀላፍቶ የተነሳ ከሱ መነሳት የተነሳ ያላንቀላፋ ነው። ካንቀላፉት ይልቅ ምን አለብን? ምስክርነት አለብን። ታዲያ ገባ አይደለም ወገኖች፣ በራእይ ዓለም ይህም መለጠጥ በጣም አጠነከርኩና ስጸልይ አንድ ራእይ አየሁ። እችን ለመናገር ነው ሁሉ የገባሁት። ይኸውላችሁ እኔ ቴዎሎጂ ምናምን ሳንዳዳሉ የምፈልገው ተግባራዊ የሆነ ክርስትና። እስቲ አሜን። ሰዎች ጤናቸውን በተመለከተ ድል ነሺ ሆነው በሱ ሕያው ምስክርነት ውስጥ አብረው ምን ሆነው ሕያው ምስክር ሆነው እንጂ እንዳንቀላፉት ምስክሮች የምትኖር ከሆነ የለህም። ስላንቀላፉት እንግዲህ አንድ ሁለት ላነሳ፣ በብሉይ ኪዳን አንድ ላንሳ። እነኛ ምን የሆኑ ምስክሮች? ሳሙኤል የተባለ አንድ ትልቅ ነቢይ ነበር። ካባ ለብሶ ያንቀላፋ። ሳኦል በቃ አልተከናወነለትም። ጠንቋይም ህልመኛም ጋር ለመሄድ ወሰነና አንድ ሙታን ሳቢ ጋር ሄደ። ተጽፏል። ያው ጊዜ ስለሌለ እኔ እዛ ውስጥ አልፈልግም። እና ሳቢልኝ ብሎ ፊቱን ቀያይሮ ነው ሄደው። ሳበች። ስትስበው አንድ ትልቅ ሽማግሌ ምን የለበሰ ካባ የለበሰ ወጣ። ምን ይለዋል? ለምን ቀሰቀስከኝ ይለዋል። ምን ያለ ትልቅ ምስክር ነው ያንቀላፋ። ማንቀላፋት ማለት ሲኦል መገኘት ብቻ አይደለም። በሲኦል የሚኖሩ በመንግስተ ሰማያት ምን ያልወሰዱ ትንሣኤ ያልወሰዱ ነፍስና መንፈሳቸው ያለ ግን ለዚህኛው ዓለም እንቅስቃሴ ኢየሱስ አሁን ትንሣኤ ስለለበሰ ነው። ገና ኢየሱስ ሲመጣ ምን የሚለብሱ ትንሣኤ የሚለብሱ ግን አሁን በስጋ ምን ያሉ ያንቀላፉ። ለምን ቀሰቀስከኝ አለው። መልእክት አልሰጠውም እንዴ? ግን በፊት እኮ ያ ነገር ሌላ አዲስ መልእክት የለኝም። ምን ሳልልህ የነገርኩ ነው። ሳላንቀላፋ ምን ብያለሁ? አንተና ልጆቼ ወደማ ወደ እኔ ትመጣል ብዬ አልነገርኩ? እሱን ሆኖ የሚፈጸም ሌላ አዲስ ነገር የለም ብሎ መልሶ አንቀላፋ። ወገኖች ብዙ አምድ የሚባል pillars ይባላል። ምስክርነት ያላቸው እዚህ ጋር እንደተጻፉት እንደ ደመና ዙሪያችንን ያንቀላፉ ምስክሮች አሉ። ምን እናርጋቸው? የነሱ ማንቀላፋት ሬማ ሊሆነን ይችላል። የነሱ በዛ ሰዓት የተናገሩት ትንቢት በእነሱ ማንነት ሲያንቀላፉ ይጠፋ ይሆን? ያው ሰሞኑን አንድ ራእይ የተናገርኩ ነው። አንድ ናይጄሪያ ሀገር ውስጥ አንድ ወደ ጌታ ሄዶ አንቀላፍቶ ምኑ እዚህ ምድር ላይ ቀረ፣ ጸጋው በሱ አንቀላፍቶ ጸጋው በሙሉ ይወሰድ ያለ። እኔ የምፈልገው ስላንቀላፉ ሰዎች ምስክርነት ነው።
ምስክርነት መስጠት ይችላሉ ያላንቀላፋ ቁጭ ብሎ እንደ እምነት ደመና ልናወራቸው እንጂ የእነሱን ሬማ ግን መጠቀም እንችላለን። ምን ያሉትን ያንቀላፉት ሰዎች ድምፅ ዛሬ ለእኛ ሊሆን ይችላል። በጣም አስቸጋሪ ርዕስ። ብዙ ክርስትና አሁን የምላችሁ ተለጥጠን እንዳንሄድ ከጋረዱ ነገሮች መሃል የነሐሱ እባብ ይላል። በነሐሱ እባብ ምን አደረጉ ይላል? አመነዘሩ ይላል። የነሐሱ እባብ ስራውን አላቆምም እንዴ? አቁሟል። ተራራ ላይ ሰቀሉት። እሱም ባየ ጊዜ ሰው ሁሉ ይፈወስ ነበረ። አሁን ግን ዓለም ሁሉ ይድንበት ዘንድ ሞቶ የተነሳና ምን ሆኖ የቀረ? ሕያው ሆኖ የቀረ ምስክር ብቻ ነው ሊሰራብን የሚችል። ኧረ ይሄ ጣዖት ዛሬ ትንሽ እኔ ግልሙትና ማስተማር ሲጀምር አንዱ በጣም ሰሞኑን የማየው ነገር እንዲህ አይነት አስቸጋሪ ነገር ነው። ክርስትናን ዛሬ እንደምታዩት ምኖች ተለጥጠው በልጠው ነው። የዓለም ሃይማኖቶች የትና የት ሐሰተኛው መሲህ እንዲህ ተለጥጦ እኛ ሰፈር ያለ የክብር ብዛት ወይም ስለ ጌታ መዋረድ እንደው ይባል፣ ግን መዋረድ ትክክል ነው እያልኩ አይደለሁም። እግዚአብሔር በልጁ ያደረገውን ክብር የመግለጥ አቅማችን በብዙ የታሰረ ነው። ምክንያቱም አንዱ እንደ ደመና ዙሪያችን ምን የሆኑንን ምስክር ሆኖ የቆሙትን አምዶች በተመለከተ ልንከተላቸው ይገባሉ። ምን ሊሆኑን ምስክር ይላል። ግን ምስክር ናቸው አይልም። የእኛ ግን የእምነት መጀመሪያና መጨረሻ እነሱ አይደሉም። አይገርማችሁም? እነሱን ብናደርጋቸው ምን ይሆናል? አሁን አንድ ኤልሳ የተባለ ሰው ድንገት ተቀብቶ ነበር። በሚሞትበት በሽታ ታመመና ምን ሆነ? አንቀላፋ። ከዛስ ድንገት አንድ ሬሳ ቢጥሉ ሬሳው ተነሳ። ከሆነ ዓመት በኋላ ሬሳ ቢጥሉ ይነሳል? አይነሳም። ጸጋው ይጠፋል። ስለዚህ አንዳንድ ጊዜ ቤተክርስቲያንን ካነቃት እኮ የብሉይ ኪዳን ትምህርት አዲስ ኪዳን ላይ የብሉይ ኪዳን ትምህርት ምንድን ነው የሚለው? በሆነ ልምምድ ተነስተ ወይም ደግሞ በሰማይ በምድር ከምድር በታች የሆነ ነገር አይተ እኔን በምን እንዳታስቀምጠኝ መንፈሳዊ ምስሎች አሉብን፣ ግልሙትና አለብን። ይሄ ነገር ተለጥጦ ተለጥጦ ምንድን ነው የተለጠጥንበት? በሌላው ሕዝብ ላይ አጨለማ ሰራተኞች ምን የሚያመልኩ ናቸው? ሙታንን። አባቴ አያቴ ብሎ የሚጠራው መንፈስ ይሰራለታል። የምን አምላክ ስለሆነ? የእኛ አምላክ የምን አምላክ አይደለም፣ የሙታን አምላክ አይደለም፣ የሕያዋን አምላክ። ታዲያ አብርሃም፣ ይስሐቅ፣ ያዕቆብ ብንጠቀምባቸው አይሰሩም? አስራት ሰጡ ይላል ይሆን? የእነሱን መጠቀም አንችልም። የአብርሃም law ወይም ደግሞ የማን የሙሴ ይህን ነገር ዛሬ ሌሊት አየሁ። እናንተ ከገባችሁ ማምለጥ ይሆንላችሁ። ድንገት በራእይ ዓለም የሆነች አንድ ሴት ትመጣና ትጠይቀኛለች። የምትጠይቀኝ statue ተቀምጠዋል። እነኚህ pillars የነበሩ የሃይማኖት መሪዎች ናቸው። እኛው ቤት pillars ማለት የብዙ ኢትዮጵያኖች ጭምር በጣም የምናከብራቸው በኢትዮጵያ በሌላው ሃይማኖትማ ድሮም አለ። የእስጢፋኖስ ቤተክርስቲያን የማን ያንቀላፋ ሁሉ፣ የጴጥሮስ ቤተክርስቲያን፣ የጳውሎስ የለም እንዲ ሀገራችን አለ። Pillar ኦች እነኛ ተብለው እነኛ የተዘረጉ ድንገት ያሳየኛል። ከዛች ሴት እስቲ እዚህኛው pillar ላይ ወይም statue ሐውልቱ እንደ የለም የሌኒን ሐውልት የምን እንደሚባል ሐውልት ነው፣ ግን pillar ነው በቃ አለ ምስላቸው። ከዛ እንደምንም ያንዱን ትንሽ አነባለሁ። ከላዩ ላይ ትንሽ የሆነች ተጽፏል። አንዳንዱ እስከ ዛሬም ምናቸውም ይሰራል። ከዛ ይሄ ትልቁን እስቲ ይሆነኛል። ትልቁን ሳይ በቃ ሰው ነው፣ ግን ልክ ሻማ ሲቀልጥ እንደተሸፈነ ተሸፍኗል። ምን ስላለ? ስላንቀላፋ። ከዛስ ላነብ ብፈልግ ሻማ የፈሰሰበት ነገር ይነበባል እንዴ? አይነበብም። ያ statue አለ፣ ምስክርነቱ አለ። ግን ስላንቀላፋ እላዩ ላይ የተጻፈው ነገር ሬማ ቀርቶ ሊሆንልን አይነበብም።
በእነዚህ ግርዶሾች ነው አሁን የምለውን ተለጥጣችሁ የኔን ታላቅነትና ክብር ልታሳዩ ያልቻላችሁት ብሏል። ታዲያ ወዴት ሂዱ ነው እያለን ያለው? እንደ ደመና ዙሪያችንን የመሰከረ አንዳንዱ እስከ ዛሬ ሊሰራ የሚችል ሞቶ ያንቀላፋ ሰው ይኖራል ብላችሁ ታስባላችሁ? በዘመን አሁን ስንት ሺህ ዓመት ላይ ሲደርስ ኤልሳ 2000 ኤልሳውን ይሰራል። የኤልሳ አጥንት ብናገኘው አንቀላፍቷል፣ ፈጽሞ ሞቷል። ወይም ምን የለውም እላዩ ላይ ቅባቱ አይሰራም። ለምን? በረጅም ዘመናት መንፈስና ነፍሱ ባለበት ቦታ ምን ብሏል? በጸጥታ ተቀምጧል። ለአዲስ ኪዳን ለምንኖረው ሰዎች ምን አይሆነንም? የእምነታችን ራስ መሆን አይችልም። ሞተዋል፣ ወይም በአጭር ቋንቋ እንቅልፍ ላይ ናቸው። ታዲያ ሐዋርያቶች ኢየሱስ ሄዶ ሰበከና ነፍስና መንፈስን ይዞ ወጣ ይላል። አልወጣም? እኛም ስንሞት ነፍስና ስጋችን ምን ይላል? ይሄዳል። ስለዚህ በሄደበት ቦታ ሳለ ያ የሄደውና እዚህ አካል ለብሶ በኢየሱስ ራስነትና ትንሣኤ የሚመላለሰው ክርስቲያን ልዩነት የላቸውም ወይ? ለምን አንዳንድ ሰዎች በክርስትናው ዓለም ድንገት ከሰማይ እነኚህ ሰዎች መጥተው ጎብኝተው ወይም እነኚህ አንቀላፉ ጎብኝተዋቸዋል ተጽፎልናል። እዚህም ሙሴና ማን ጭምር ኤልያስ ጎብኝተውታል። እነኚህ በአጋጣሚ ምን ስላሉ ኤልያስም አልሞተም፣ በእሳት ሰረገላ ሄዷል። ግን እንደዚህ በጌታ ያንቀላፉ ሰዎች ጎትተን ብናወጣቸው ይህ ምንድን ነው የሚባለው? አሁን አንቀላፍተው ያሉትን መያዝ ይሻለናል ወይስ ሞቶ ምን ያለውን የተነሳው? ዛሬ በኢየሱስ ስም ገሸሽ ይላል። ያ ትልቅ ግዙፍ አየሁት፣ ሽፍን ብሎ በጸጥታ ተቀምጧል። መባረካችሁን ከሚዘጉ ነገሮች መሃል እነኚህ አንድ ትኩስ ቃል መሆን አይችሉም ማለት ምን ስላሉ። እስቲችን ዛሬ ልጠይቃችሁ እናንተ መመታው ዛሬ እኮ ጉድ ነው እምታው። ሐዋርያው ጳውሎስ የኔ አምላክ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብሎ ለማን ቤተክርስቲያን ጽፏል? ለፊልጵስዩስ። ዛሬ ይሰራ ይሆን? የማን statue? የጳውሎስ። ያየሁት ሰው ማን ይመስላችኋል? እንደው ከነበሩት statue የዚህ ዘመን ይመስሏችኋል? ታላላቅ ሰዎች እነ ኦራል ሮበርት፣ እነ ኬኔት ሄገን፣ እነ ሮናልድ ቦንኬ እነኚህ በቅርብ ያንቀላፉ እነኚህ አሁን ምና ጳውሎስ ደግሞ ከጳውሎስ በፊት እነ ጴጥሮስ statue ዋቸው ያው በየእንትኑ ላይ የሚሰቀሉት እንደ ደመና በዙሪያችን ምኖች ናቸው። ሬማ ግን መሆን ይችላሉ? ጥያቄ። ጴጥሮስ ወህኒ ቤት ታስሮ ነበር፣ ሰባብሮ አስወጣው። ያ የወጣበትን ምስክርነት እናወራለን። እኛ ግን ለመውጣት ስንፈልግ የጴጥሮስ statue ያወጣናል? የጴጥሮስ ማዕድ መሆኑ አያወጣንም። ለምን? በሐዋርያትና በነቢያት መሰረት ላይ ይመስረት እንጂ በዛ ዘመን የነበረ ቤተክርስቲያን በነገራችን ላይ በካታኮምቦ ሰማዕታት ጊዜ ምን ሆኗል? ፈራርሰዋል። በድሮ church ውስጥ አለን የምትል ከሆነ በዚህ ዘመን አይሰራም። ጣዖት ነው ያረከው። ታዲያ የመጀመሪያ የሐዋርያት ቤተክርስቲያን እንዴት ነው ያለችው? ይህን አንቀላፍቶ የሄዱት እስኪ መልሱ። የምን ሁላችን ሕያው ድንጋዮች ሆነን የምንሰራ ይሄ ይባላል አይደለም? ከፍጥረት ከኢየሱስ ሞቶ ከተነሳው ጊዜ የተሰራ ትልቅ universal ቤተክርስቲያን አለ። ይሄ ይነገራል። ይሄ Kingdom Mind ተብሎ በሐዋርያ በነ ጴጥሮስ በተመሰረተው ላይ ነው ያለ ነው። ይሰራል። ምን እንዳይሆነ ነው ይሄ ነገር ጣዖት። ለምን በክርስትና ዓለም ከፍተኛው ጭቅጭቅ ከመጀመሪያ ከተመሰረቱት ሐዋርያትና ነቢያት መሰረቶች ሌላ መሰረት የለም የሚል አስተምርቷል። ይህን አስተምርቶ ምን ትመጣላችሁ? ስለ መለጠጥ ለማስተማር ነው። እናንተ ሰዎች በኢየሱስ ስም እነኚህ እላያቸው ላይ እንደ እንትን ፈሶባቸው መልካቸው አይታይ፣ እላያቸው ላይ የነበረው የምስክርነት ታሪካቸው ሕያው እንዳይሆን ተሸፍነው አንቀላፍተዋል። ኢትዮጵያ ውስጥ ያለ ክርስትና እኮ በጣም ክርስትናችንን የመታው እኮ የድሮ ሃይማኖት ነው።
የድሮ ሃይማኖት በቀጥታ ክርስቲያኒቲ፣ የድሮ ሃይማኖት ምን ማለት ነው ሲባል እነኚህ አንቀላፍተው ያሉ ሰዎች ዙሪያችንን ምስክር ሆነው ሳሉ የህይወታችን አሁን ሊሰራልን እንዲችል የአሁን ሐዋርያና ነቢይ ያስፈልገናል። ከዛ ውጭ አልቆልናል። በምን ላይ ነን? በቀደመ ጣዖት፣ ባንቀላፉ ሰዎች ጣዖት። ታዲያ እንዴት ይሻላል? የመጀመሪያዎቹን የት እናርጋቸው? የት ሄዱ? ሲካላችሁ አሜን። ዙሪያችሁን የእምነታችን ራስና ምን ፈጻሚ ክርስቶስን ነው የምንመለከተው። ብዙ ጊዜ ስለ ቤኒሂን እናገራለሁ። እዚህ ላችኋ ቤኒሂን ድንገት በራእይ ገባሁና ጭምድድ ብያለሁ። ከፊቴ አየዋለሁ ኢየሱስ በደንብ ዘና ብሎ ምን እንደያዘኝም አለ ጸለይ 2 ሰዓት በምንም እንደምንም ይሄን ተፈታ ተለቀቅኩ። ልክ ሲራመድ ይራመዳል። ምንድን ነው ስለው እኔ ድሮም ምን አይደለሁም ነው። ምን ምስክር አይደለም ኢየሱስ። እስኪ ያንቀላፋ ምስክር አይደለም። ያንቀላፉ ሰዎች ምስክርነት አንተንም ልክ እንደዛ አሁን እንዳየሁት ተሸፍኗል፣ መነበብ አይችልም። ላነበው ሞከርኩ። ወገኖች የመለጠጣችንን ምስጢር ከያዙ ነገሮች መካከል አንዳንድ ጊዜ እንዲህ አይነት አደገኛ ጣዖቶች በብሉይ ኪዳን እኮ በጣም ነው። እስራኤሎች የነሐሱን እባብ ምን ያደርጉበት ነበር? ያመነዝሩበት ነበር። ሞቷል፣ አይሰራም። ምን ብሏል? የነሐሱ እባብ ከላዩ ላይ ያለው ጸጋው ተወስዶ ምን ሆኗል? እስቲ አንቀላፍቷል በለው። ይሄ ብቻ አይደለም። ጌዲዮን ምን ሰራላቸው ይላል። ኤፋዱ ይናገር ነበር። ካህኑ በሱ ላይ ሆነ። ከዛ ያ ይሰግዱለት ጀመር። ወገኖች እኔ ዛሬ ሌሊት ያየሁት ሰሞኑን የማየው ነገር ትላንትና ለምሳሌ ድንገት በቻይናና ታይዋን የምትባል ሀገር መካከል የሆነ ረብሻ ሊነሳ የሆነ እንትን አላቸው ሰዎች ይሁን ምን አካባቢ ግንኙነት አላቸው፣ ቅርብ ለቅርብ ናቸው እና ቀላል መስሏቸው ቸል ብለው እርስ በርስ ሊጋጩ ሲሉ አየሁ። ከዛ ምንድን ነው ስል ጦርነት ምን ሊል ሊነሳ ይፈልጋልና ገስጽ አለኝ። አሁን በመሆኑ የፈለግኩት እሱን አይደለም። የፈለግኩት ተለጥጠን የተሻለ ሕዝብ እንዳንሆን ስለከለከለን ነገር ከፊታችን ምን የሆነብን ነገር አዚም ለካ የቀደሙት የሙሴ ሕግ ለገላትያን ቤተክርስቲያን ምን ሆኖባቸዋል? አዚም። ለእኛ ደግሞ የአዲስ ኪዳን ልጆች በቆየንበት ዘመን ጉዳችን የቀደሙት ቤተክርስቲያናቶች አሁን ምን ብለው ያሉ አንቀላፍተው ያሉ በስመ ጥርነት የታወቁ ሐዋርያቶች፣ ነቢያቶች ለምስክርነት ዙሪያችን እንደደመና አሉ። ግን ከፊታችን ልንስላቸው አንችልም። ምን ሆነው ቁጭ ይላሉ? ያንቀላፉ ስለሆኑ ሙታን ሳቢ ይመስል ወይም ፍትሐት እንደሚሰሩ ምን ያለን ሰው አንድ ሬሳው ምን እንላለን እንደሚል እንዲህ አይነት በጣም ከፍተኛ ግርዶሽ አየሁና ጌታ ኢየሱስ አልኩ። ዓለም ላይ መሪዎች፣ ነገስታቶች አሁን ትራምፕ ሲገባ ዲሲ የተደረገ አቀባበል፣ ኢትዮጵያ ውስጥ ጥይት የማይበሳው መሳ የገንዘብ ማት ዓለማዊነት፣ ከዛ ከዓለማዊነት የከፋ ጨለማው በራሱ kingdom ውስጥ ያለው ብልጽግና የእሱ ሃይማኖቶች ይታዩና ጴንጤ ጋር ሲመጣ በሽተኛ ህዝብ ታውቃላችሁ። ህዝቦቹ አይናቸው የፈጠጠ አሕዛቦች ይጠጣሉ፣ ይገባሉ፣ በሰላም ምን ይላሉ? ይተኛሉ። የእኛ ቤት ምንድን ነው ችግሩ ሲባል ወገኖች ገና መቼ ቆፍረ ነው መጽሐፍቱ ምን ሞልተውብን ግልሙትና። የምን ግልሙትና? እኛ ያላወቅነው ዘመቻ ብለን በምንጠራው ምስክሮች አማካኝነት የእምነታችንን ራስ ያንቀላፉ ሰዎች ማድረግ ከጣዖት አይተናነስም። ከዛሬ ቀን ጀምሮ ልባችሁ ውስጥ ሲቀመጥ በኢየሱስ ስምና ስልጣን ዙሪያውን እንደ ደመና ሊቀመጡ ይችላሉ፣ ግን የእምነታችን ሬማ ሊሆኑ አይችሉም። ምን ይሆኑብናል? እንደዛ ካደረግናቸው ያረክሱናል። በዚህ ምክንያት ቤተክርስቲያን ያ የኃይሏ ጉልበት ያ የምትንቀሳቀስ ወይም አሁን የምልለው ዋናው መልእክቴ መለጠጥ እንዲህ ያለው ብዙ ተቃዋሚዎች ያለው ችግሩ እናንተም እኮ ብዙዎቻችሁ ያው ኢየሱስ ብዙ ተቃዋሚዎች ነበሩ። አንተ የእግዚአብሔር ልጅ ነኝ ትላለህ፣ ሰው ነህ።
ይህ ብቻ አይደለም። ምኔን እመኑ ይላቸዋል። እኔም ባታምኑ ምኔን ስሬን። ከዛ አንድ ቦታ እንዲህ ይላል፣ ዋናውን እንዲህ ያሉ ስራውን እየሰራው ምን አልል ሊቀበሉኝ እምቢ ካሉ ስራውን የማትሰሩ እናንተ ባሮችማ እንዴት! አሁን የማስተምራችሁ ብዙ ሰው ከመቃ እንዲህ አየዋለሁ ታጅበው ሲቃወሙት ለምን የእምነት ምስክሮች ሆኖ እንደ ደመና ያሉልን እነሱ ሰርተውት የነበረው የ church ህንፃ ዛሬ ምን ብለን ነው የምናምነው? እንደዛ እንደቀጠለ እንጂ አንቀላፍተው ሲመጡ የራሳቸውን ደሞዝ ሊቀበሉ ያንቀላፉ ምስክሮች እንጂ ምን የሆኑ ምስክሮች አይደሉም። ያላንቀላፋ እግዚአብሔር የሕያዋን እንጂ የምን አምላክ አይደለም። ኧረ በኢየሱስ ስም ይሄን ነገር ሳይ ጌታ ኢየሱስ ማረን አልኩ። ከሩቅና ከቅርብ ያለው የነፍሳት መዳን የበረከታችን ሚስጥር ዛሬ ይከፈት።
አሜን።
ከፊታችን ምን ይበሉልን? ገለል። እባካችሁ ምድር ወደሚቀጥለው የከፋ ነገር ከመግባቷ በፊት ያየሁት ሌላ ደጋግሜ እየተናገርኩ ነው። የመላእክ ስርዓት ውስጥ ካለን ያ ዓለማችንን ወደሚቀጥለው ጥፋት ሊያደርስ ያለው ቀንበር ትናንትን በግድ እንዲነሳ ሆኖ አየሩ ላይ እንዲቆም አደረኩ። ከዚህ ጋር ከምን ጋር የምን ምስክርነት ያንቀላፉ ምስክርነቶችን እንደ ዙሪያችን እናደርጋለን፣ ግን ፊት ለፊታችን ሬማ ልናደርጋቸው አንችልም። እኔ የማመልከው አምላክ በክርስቶስ ኢየሱስ ይባርካችሁ የሚባለው ቋንቋ በዘመኑ ላሉ ሐዋርያት፣ እረኞች፣ ነቢያት እንጂ የሚሰራው የዛሬ ስንት ዓመት 2000። እንግዲህ እንዲህ አይነት ትምህርቶች ተቃውሞ ይኖራቸዋል። አየዋ ለምን ከጳውሎስ አንበልጥም? እኛ ማንን ከጳውሎስ የምንበልጠው? ጳውሎስ አንቀላፍቷል። እኛ ምን አላልንም? አላንቀላፈን፣ እንበልጠዋለን። ታዲያ አለማንቀላፋት ምንድን ነው እንዴ? ኢየሱስ ጳውሎስን አይበልጠውም እንዴ? ይበልጠዋል አይበልጠውም? ይበልጠዋል። ለምን ይበልጠዋል? እኔ አልሞትኩም አለ ጳውሎስ። እኔ ጴጥሮስ አልሞተልም። የሞተልህ ማን ነው? ስለዚህ ከወደ ክርስቶስ ተመለሱ። እኛ ምኖች ነን ይላል፣ ሞግዚቶች። ምን ማለት ነው? ብዙ ጊዜ ክርስቲያን መካከል ምን እንዳይሆኑ ጣዖት እንዳይረጉ ያሸሽጋሉ። ወገኔ ሞተ ጣዖት ከሆንክ አንድ ስሚዝ የተባለ አገልጋይ ሳይሞት በአገልግሎቱ መሃል አንድ ነገር ተፈጸመ። 92 ዓመቱ ነው። አገልግሎቱ በጣም እየሰፋ ጥርሱ ምንም የደከመ ነገር የለውም። ከዛ ከቻይና፣ ከስዊድን፣ ከአምስት ሀገሮች ለአንድ እሁድ አገልግሎት ጠሩት። መጸለይና ማስጣል ይችላል ብዬ አምናለሁ። ግን ለጊዜው ምን አለ እንግዲህ በመላው ዓለም የሚገኙ ሰዎች ምን አረጉኝ አለ። በሕይወት እያለ ምን አረጉት? ጣዖት። ጣዖት ማምለክ እርኩሰት ነው። ጣዖት ማምለክ እርኩሰት ነው በሉ።
ጣዖት ማምለክ ርኩሰት ነው።
ስለዚህ አይ አለና እንዲህ አለ። በዚሁ ወደ ጌታ ሊሄድ ነው አለ። እሁድ አገልግሎቱ ነው። ዓርብ ቀን ወደ ጌታ ሄዷል። ቤኒሂን የመኖሩ ሚስጥር አንድ ጊዜ ራእይ ያየው ለቤኒሂን ብዙ ጊዜ በራእይ የሚመራ ሰው ስለሆነ ነው የሚሽኮርከው። አንድ ቀን እየጸል ሰው ሁሉ አይኑ እኔ ላይ ነው አለ። ልወስድህ ነው አለኝ አለ። ምን አረኩ? አይናቸውን ከአንተ ላይ አንስተው ማን ላይ እንዲያደርጉ እኔ ላይ። ይገርማል እኮ ኢየሱስ ሕያው ነው። ቤኒን ሕያው አይደለም እንዴ? ነው። ሕያውነቱ ግን ልዩነት አለው። ከማን አይበልጥም? ከክርስቶስ ኢየሱስ አይበልጥም። ስለዚህ የሰዎች ሙሉ ነገር ያለው ኢየሱስ ውስጥ እንጂ ማን ውስጥ የለም፣ ቤኒሂን ውስጥ የለም። ስለዚህ ቤኒሂን እንዲያረኩ አለ። ጊዜው ስጄ ሰብኬ አይናችሁን ወደዛ አለ፣ እዚህ ጋር አለ ኢየሱስ የለም እዚህ ጋር ብሎ ግጥም አድርጎ የእምነታችን ራስና ፈጻሚ ወደሆነው ወደ ክርስቶስ ኢየሱስ መምጣት አደረገ። እናንተ ሰዎች እኔ በየዘመኔ ጥቂት በምትመስል እውቀቶች ነው እንዲህ አድጌ አንድ እረኛ የያዘ መቸንከሪያ የሚመስል ያለው። በዓለማችን ሆነ በምድራችን ሆነ በግል ሕይወታችሁ ምን መሆን ትፈልጋላችሁ? መለጠጥ ትፈልጋላችሁ? የምስራች ክብሩን ጌታ ይውሰድ።
አሜን።
ምን እናርግ? ዙሪያውን እንደ ደመና ምስክር ቢኖረንም እነኚህ የቆሙ ስታቾች ከላያችን ይነሱ።
አሜን።
በየዘመናቸው ሰርተው የሆነ ምሰሶ አስቀምጠዋል። ያ ምሰሶቿ ምን ሆኗል ነው እያልኩ ያለሁት። በቆዩ መጠን ደብዝዟል። መቼ ነው የሚነሳው? ዳግም ሲመጣ።
እስከ ፍጻሜ ድረስ ሂድ አለው ዳንኤልን። በምን ቦታ ትቆማለህ? ዳንኤል ከዛ ወዲህ አለ እያሉ ሰዎች ሊያመልኩት አይችሉም። ዳንኤል አንቀላፍቷል። እዛ ልክ እንደ ስታቹ በእንቅልፍ ላይ ነው ያለው። ምኖች ሁሉ ሲነሱ ሙታን። እሱን ቃል አንብበው። አንደኛ ቆሮንቶስ ምዕራፍ 15 ዛሬ ገለል ይላል፣ ገለል ይልልናል። አንደኛ ቆሮንቶስ ምዕራፍ 15 51 እና 52 ላንብብ። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታን የማይበሰብሰው ነው ይነሳሉ፣ እኛም ምን እንላለን? እንለው። ይህ የሚበሰብሰው የማይበሰብሰው ሊለብስ፣ ይህም የሚሞተው የማይሞተው ሊለብስ ነው። ዳሩ ግን ይህ የማይበሰብሰው ሊለብስ የማይበሰብሰው ሊለብስ፣ ይህን የሚሞተውም የማይሞተውም ሲላበስ በዛ ጊዜ ሞት ምን ተነሳ? ስለዚህ ምን እያወራን ያለው? ሁላችን ምን እንላለን? ማንቀላፋት ማለት ከዚህ ዓለም ላይ በስጋ መለየት ማለት ነው። በስጋ ከተለየ በኋላ ግን አሁንም እቺ ነገር ልባችን ውስጥ ተቀመጥ። እስቲ አሜን። ትንቢቶቻችን፣ ጸጋዎቻችን ለተወሰነ ጊዜ ይሰራሉ፣ ይሄዳሉ። የእኛም ነገር ያበቃል። የሚቀረው ማን ብቻ ነው? ዛሬ እምነታችን ራስና ፈጻሚ አይተን በትዕግስት እንሩጥ። ነውርን ንቆ በመስቀል ታድሶ በማን ቀኝ? ያንን ስታችሁ ዛሬ ገለል ልናደርግ ነው። በቃ ትምህርቶች አሉ እንደዚህ ልክ ድሮ ሃይማኖት አደራጅቶ ስህተት እየበዛበት ሄዶ እንዳለ ይህ 2000 ዓመት ስንቆይ የጴንጤ እምነት እየሻተ ገሸሽ እያለ ከምን እየራቀ ከእውነት እየራቀ ልክ እንደ ሌላው ሃይማኖት እየጠፋ ሄደ። በኢየሱስ ስም ጌታ ይርዳን። ስንጸልያለን ያንቀላፉ ምስክሮችና ያላንቀላፋው እንበል በነጠላ ምስክር፣ በሱ ባላንቀላፋው ምስክር ደግሞ እኛም ያላንቀላፋን ምስክሮች ነን። የመልአኩን ዓለም ስርዓት ከትከሻችን ላይ ይነሳ በኢየሱስ ስም ለጥጠን፣ መለጠጥ በላያችን ላይ ይዘርጋ፣ ይለቀቅ። ቅድም የሰዎች ተቃውሞ አየው። አሁን ደግሞ ምድራዊ ነገር ቅድም የምላችሁ ሴት ያየኋት ሴት የምድራዊ ነገር ምሳሌ ነች። ብዙ ሰው ምድራዊ በረከቱ እንዳይለቀቅ የያዘው ነገር ቢኖር እንዲህ አይነት ስታቹ ነው። እባካችሁ የእምነታችን ራስ ኢየሱስ ነው። ሰው ልጥል ነው። ምን ያሉ አብሶ ያንቀላፉ ምስክሮች ያንቀላፉ ሰዎች ጸጋቸው ታያላችሁ፣ ይመጡ ያናግሩን ይሆናል እንጂ እንዳትረሱ አንቀላፍተዋል። ያላንቀላፋ ሊሰራ የሚችልን አንድ ጌታ ብቻ ነው። ልገስጻቸው ነው። ዙሪያውን በምስክር ሆነው የቆሙ እንጂ በኢየሱስ ስም ለእኛ ፊት ለፊታችን መቆም አይችሉም። የነሐስ እባብ አይሆኑንም። ትንሽ መረዳት እንዳትመስላችሁ እናንተ ሰዎች ይመጣሉ በቅርብ ምን ምስክርነትን ሲሰሙ ይመጣ። እኛ በምልክት አናምንም normal። እኛ ግን ኢየሱስ ያ ሁሉ ምልክትና ድንቅ ቢያደርግም ሊያምኑ አልቻሉም። ስለዚህ አደራህን ደግሞ የሁሉ ምልክት ስላለን ለየት ስላለን የተወሰነ ሰው ሊሳብበት ይችላል፣ እሱም ሊመለሱ ይችላል። ዋናው ነጥባችን ይሄ ነው። በኢየሱስ ያንቀላፉ ምስክሮች ዙሪያውን ይሄዱ። በኢየሱስ መጥተው ፊታችን ላይ ጣዖት አይሁኑ፣ አያርክሱን። እግዚአብሔር ሆይ ሁልጊዜም ሐዋርያና ሊቀ ካህናችን ኢየሱስ ነው። ከእሱ በታች የሆንን በየዘመናቱ የሚቆረቆሩ ቸርቾች የየራሳቸው መልክ አላቸው። ከፍ ከፍ በል። ከዛ ውጭ በኢየሱስ ስም እናሰራ አጓጉል መረዳት እያመጡ እንቅፋት የሆኑ ልናነባቸው ስንሄድ አንቀላፍተዋል። በእነሱ ላይ የነበረው ምስክርነትም ምንም ጽሑፉ የለም፣ ተኝተዋል። የተኛ የሚጸልይ በሙሉ ለሞተ ነገር ነው የሚጸልየው። ከዚህ አይነት ነገር ነፃ አውጣን። Yes ወደ በረከት አስገባ። ዛሬ ሌሊት yes መለኮት በላያችን ተለጥጦ ይገኝ። Yes መልአኩ ዓለም ላይ ያለ እርግማን የትከሻችን ላይ ያለ ነው ተጠርጎ ይሄድ። Yes ሶስተኛ የእምነት ምስክርነት ተብሎ የሐዋርያት ዘመን ጣዖት የሐዋርያቶች አምድና አዎ የተነገረው ጽሑፎቻቸው እነሱ አንቀላፍተው ባሉበት እግዚአብሔር ያላንቀላፋው ኢየሱስ በላያችን ይጽና።
አሜን።
እሱም ምስክር አጸና።
አሜን።
ከእሱ ጋር ተያይዘን እሱ ሕያው አድርጓቸው እነኛ አንቀላፍተው ካሉ ይልቅ በሕያውነት ከሚሰሩ ጋር አያይዘን በኢየሱስ አያይዘን ሕያውነት አብሮን ይሁን።
አሜን። አሜን። አሜን።
በሕያው ድንጋይ አማካኝነት ሕያዋን ሆናችሁ እንደሚል፣ በሐዋርያትና በነቢያት ሕያውነት ውስጥ ገብታችሁ እንደሚል፣ ካንቀላፉት ሳይሆን ካሉት ጋር ሕያውነት ያዘን።
አሜን።
ተለጥጠናል። ተመስገን። ሲጨብጡ ያዙ። በዛ መታዘዝ ውስጥ እንግባ። በዚህ ሌሊት የሚሆነውን ለውጥ እናያለን። ተመስገን። ሲናመስግነው ከትከሻችን ተነስተሃል በሉት። ያመሰገን እኮ ማየው የሚያንሾካሽኩ መንፈሶች አሉ። ምን ላይ ናችሁ? አንዳንዴ ያላችሁበት ፈተና እኮ ነው ጆሮአችሁ ላይ ሹክሹክታ እንዲያመጣ የሚያደርገው። ኢየሩሳሌም ቅድስት ከተማ የጎዳናሽ ቅጡ ቢበዛ እንኳን ሳላይሽ አልቀርም በአምላክ። የከበደ እጅ ሲነሳ ያለው ምድራዊ እጅ ነው ማየው።
አሜን።
አንድ ሰዎች ምድራዊ ነገራችንን ያከበደ ምስል ሁሉ ተነስቷል።
አሜን።
እርኩሱ ተጠርጓል።
አሜን።
የተቀደሰና ጽድቅ ፍጹምነት ያለበት ተዘርግቷል።
አሜን።
ሁለተኛ ትከሻችን ላይ በመልአክ ደረጃ የተጻፉ ብዙ ክፉ ፈተናዎች በእኛ ብቻ አይደለም፣ በገዛ ሕዝባችን ብቻ አይደለም፣ በትውልዱ ላይ ይፈጸማል።
አሜን።
ይሄ ዓለማችንን እየተጠጋጋ ያለ፣ አሁን በቅርቡ ዩክሬኖች ሚሳይል እንዲተኩሱ ተፈቀደ። በተደጋጋሚ እየተነገረ ነው፣ ቭላዲሚር ፑቲን ኒክሌር ቦምብ ሊጥል ይችላል በሚል። በኢየሱስ ስም ይታሰር።
አሜን።
በምድራዊ ነገር በኢየሱስ ስም ክንዶቻችንን አበርታ።
አሜን።
የተተነገሩ ትንግርቶች በብዙ አይነት ትንግርታም የጨለማ ሰራተኞች፣ the man who saw tomorrow፣ ነገን አየን የሚለው ሰውዬ፣ አንድ የቡልጋሪያዋ ባለራእይ፣ ሌሎችም ሌሎችም የተነበዩት ሁሉ እንደገና በቤታችን በመልአክ ደረጃ የተተነበየ ሁሉ ይነሳ።
አሜን።
እነኝህ ህሊው በእንቅልፍ በወሰዳቸው አማድ በተባሉ ምክንያት የመጣ ተጠርጎ ይነሳ።
አሜን።
በዘመናቸው በእግዚአብሔር ዙፋን ላይ፣ እግዚአብሔር ባዘጋጀላቸው 12ቱ ዙፋን ላይ 12ቱ ሐዋርያት ይቀመጣሉ። በእስራኤልም ላይ ይፈርዳሉ። ከዚህ ውጭ ግርዶሻቸውን አንስተናል።
አሜን።
ተባረክ። ሁለቱንና ጽና። አጭር ከትምህርት ትንሽ ጌታ የሚያሳየኝን ላስቀምጥ ነው። እስቲ ባርኩት። ተመስገን ተመስገን ኢየሱስ፣ ከፍ ከፍ በልልን። ክብር ምስጋና ለስምህ ይሁን። እንደ እግዚአብሔር ያለ፣ እንደ አምላካችን ያለ ማንም የለም። በክርስቶስ ኢየሱስ አሜን።
አሜን።
አንድ 5 ደቂቃ ልውሰድ። እስቲ አሜን።
አሜን።
እረኛ ትምህርቶች በሚል የእረኛ ትምህርቶች እየሰጠን ያለ ነው። ርዕሱም የእውነተኛ ሕይወት ምኖች መርሆች ወይም መርህ በሚል እውነተኛ ሕይወት ምን አይነት እንደሆነ ትንሽ አሳይተናል። ጌታ ይክበር።
አሜን።
እውነተኛ ሕይወት የሚጀምረው አዲስ ፍጥረት ስትሆን ነው። ከዚህ ውጭ ያለው ሕይወት ሁሉ የሞት ስራ ሕይወት ይባላል። የሞት ስራ ማለት ደግሞ ከእግዚአብሔር ጋር ምን የሌለው ግንኙነት የለ። እንዴት ነው ሲባል እኮ በጣም እኮ ትልቅ እውቀት ግን በቃ በእኛ መካከል የተናቀ፣ ምክንያቱም ሰዎች ከዚህ ጋር የተያያዘ ሕይወት ውስጥ አይገኙም። እውነተኛ ሕይወት ማለት እውነት የሚለው ቃል ሐሰተኛን የሚለይ ነው። እውነት የሚለው ቃል ሌላው የሚተረጉመው አንድ ትክክለኛ የሆነን ነገር ስለሚያደ ትክክለኛ የሆነ ህይወት ደግሞ በአዲስ ኪዳን ነው ያለው። ዓለም ሁሉ በክፉ ተይዛ ተብሎ ከፍተኛ ትምህርት ይሰጣል። ይህም ደግሞ እውነተኛ ህይወት ለማምጣት ተብሎ ትንሽ ማስተምር። ስለዚህ የሞት ስራ ገብቷቸዋል፣ በእግዚአብሔር ማመን ገብቷቸዋል፣ አስተምሬያቸዋለሁ። የምፈልገው የዛሬን ትምህርት ነው። የዛሬን ትምህርት ለማስተማር የውላችሁ ባጭር 5 ደቂቃ ነው ያለኝ። የአለፈውን ትምህርት ለማስቀመጥ ነው። እግዚአብሔር ፍጥረትን ሁሉ በቃ ናቀ። ሰው ሁሉ የማን ክብር ጎደለው? የእግዚአብሔር። ለምን? በአዳም የመጣ ውድቀት፣ ሰይጣን ጎትቶ አምጥቶ ያመጣበት ችግር፣ ምንም የሙሴ ሕግ እንኳ ቢመጣ መጽሐፍቱ ሁሉም ኃጢአትን ሰርተዋል። የማን ክብር? ስለዚህ ዘግቶታል። ሁሉም በእምነትና በመታዘዝ ወደሚባለው ነገር ለመግባት እግዚአብሔር አዲስ መንገድ አዘጋጀ። ከዛ ውጭ ያለው ሁሉ አይሰራም ማለት ነው። ከዛ ውጭ ያለው ሁሉ እውነተኛ ህይወት አይደለም። የእውነተኛ ህይወት መርህ የሚለው ደግሞ ሀሳብ ከዚህ ጋር ተያይዞ መርሆች አሉ። አንዱ ስድስቱ መሰረታዊ ሶስት ትምህርት ነው። ታዲያ እኔ ሰዓቱ ስላለቀ መፈልጋትን ነው ማስተማር የምፈልገው። አሃ እንደሱ ከሆነ የሰው ልጅ ወደዛ እውነተኛ ህይወት ለመግባት አንዱ መርህ እግዚአብሔር ዓለምን ሊያድንበት ወደዚህ ዓለም የላከው ይሄ ካላንደር ሁሉ በሱ የተመደበበት የእግዚአብሔርን ልጅ ኢየሱስን አመጣጥ ማወቅና ያንን መርህ ማድረግ አለበት። እሱም ምንድን ነው? እንዳትረሱ፣ ሕጉ ያላዳነንን አዳም በሞ አትብላ በመብላት ሁለቱም ለዘላለም ካሉበት ሞት መውጫ መንገዳቸው በምድራዊ መውጫ መንገድ ሆኖ የተዘጋጀልን ስጋ ለብሶ የመጣው 30 ዓመት አናጢ ሆኖ ወይም በማርያምና በዮሴፍ ቤት ውስጥ የኖረ 3 ዓመት ተኩል በመጥምቁ ዮሐንስ የመጣውን መንግሥተ ሰማያት ምን ብላለች? ቀርባለች፣ ንስሐ ግቡ ብሎ ቀጥሎ በውሃ ጥምቀት ራሱ ኢየሱስ ገብቶ የገለጠው ወንጌል ወይም የምስራቹ ቃል። ይሄ ወንጌል 3 ዓመት ተኩል ለምስክርነት ያህል ታምራቶች አደረገ። ግን የነገሩ መጨረሻ የሰው ቤዛ ሊሆን መስቀሉ ላይ የሞተበት የመስቀል ስራ ይባላል። ይህ የመስቀል ከመሪዎች አንዱ ነው። ወደ እግዚአብሔር መግቢያው መንገድ መስቀሉ ነው። መስቀል ምን ማለት ነው? ደካሞች ሳለን እግዚአብሔር በእኛ ድካም ላይ የኢየሱስን ድካም ቤዛነት ከተተና ከድካም እንድንወጣ አደረገን። ጠላት ሳለን እግዚአብሔር ለእኛ እንደ ጠላት ተቆጥሮ ሞተልን፣ ወዳጅ እንድንሆነው ተደረገ። ይቀጥላል ወደዛ መተርተር። ስለዚህ የመጀመሪያው የእውነት ህይወት መርህ መግቢያው የመስቀሉ ስራ ይባላል። ይሄ የመስቀል ስራ ሲሞትልን ከሰማይ ደሙን ረጭ እንደሚል ከሰይጣን የመጣብንን ችግር እስካሁንና በድካማችን የማይራራልን ጌታ አሟሟቱ ዘላለማዊ ነው። ምክንያቱም ኢየሱስ ምናዊ ነው። ስለዚህ ያ ደም፣ ያ ስጋ፣ ያ የደቀቀ መንፈሱ ዘላለም ይሰራል። ይስራ እንጂ ወሰን በሞ አለው። እግዚአብሔር ሞኝ አይደለም። ከሚሰራበት አንዱ መሃል ይሄ ነገር እንዳያረጅ ቅድም አስተማርኩ ትንሽ። ይህንኑ የሚያስፈጽም ከሙታን የተነሳ ማን የሚባል ሐዋርያና ሊቀ ካህን የሆነ ማን አለን? ክርስቶስ ራሱም አለን። ይህንን ይዘን ሁልጊዜ በመስቀሉ ውስጥ መኖር እንዳለብን አስጠንቅቄያለሁ። ምን አይነት ህይወት እንዲኖረን? ሕያው እውነተኛ ህይወት። ሁለተኛ ይሄ ኢየሱስ ሲሞት ታሪክ አላበቃም። ትንሣኤ የሚባል ስራ አመጣ። ትንሣኤ ማለት ሰው ልጅ ይሸነፍበት የነበረው የሲኦልና የሞትን ጣር ድል ነስቶ በአደባባይ አዋርዷቸው፣ መላእክት ደግሞ በፊት የበላይ ነበሩ። መላእክት ሁሉ እንዲገዙ ሄዶ በማን ቀኝ? በአብ ቀኝ የሄደበት የትንሣኤ ስራ። ሲመርህ ሁለት በሉ። ይሄ እንግዲህ እዛ ሲሄድ እሱ እኛን ወስዶናል። ሲወስደን ሁለንተናችንን ነው። አሁን ችግሩ መንፈስ ሄዷል፣ ምን ቀርቷል? ነፍስን ይሄ የብስብስ እያለ ሰው የተረዳበት መረዳት ምን አመጣ? ውድቀት ሄደ። ሶስተኛ ከሄደ በኋላ ዝም ብሎ አይደለም። እግዚአብሔር ለራሱ ዓለምን ሁሉ ሊያድን ሊያስታርቅ የጸጋ ዙፋን ላይ ተቀመጠ። የጸጋ ዙፋን ኪዳን ይባላል። ኢየሱስን በቀኝ ሲያስቀምጠው ከስሞች ሁሉ በላይ ሰጥቶ ሁሉ ከእግሩ በታች ተገዝቶለት ከጽዮን ያህል በትር ተሰጥቶለት ምን ሆነ? የሁላችን መካከለኛ ሹመት የኪዳን ስራ በሉ። ሶስተኛ የኪዳን ስራ ተሰጠ። በዚህ የኪዳን ስራ አማካኝነት የሰው ልጅ ከወደቀበት እንዲነሳ ደግሞ የሞተ ማንነቱን ትንሣኤ ወይም ሕያውነት የተሰጠው የማን መንፈስ ተሰጠው? የእግዚአብሔር። ሶስተኛ የእግዚአብሔር መንፈስ አብሮ ተሰጠ። ለኢየሱስ ተሰጠው፣ ሐዋርያቶች ከእሱ ላይ እየተሰየገ በመጨረሻ ግን ሞቶ ሲነሳ ለሐዋርያቶች ባለ 50 ቀን በመውረድ ይህ ከሰማይ ስፍራ እስከ ጥልቁ ድረስ ያለውን እንድንቆጣጠር ምን ተሰጠን ማለት ነው? የኪዳን ስራ በሉ።
የኪዳን ስራ።
ሹመት ተሰጠን፣ አሰራር ተሰጠን፣ ጸጋ ስጦታ ተሰጠን፣ መልአክ ተሰጠን። ይደክመኛል ከምኑ የተነሳ ከብዛቱ። ሰው ልጅ ደግሞ እንዴት ብሎ ሲወለድን donkey ይመስል ምን ሆኖ በቃ inferiority complex ይባላል። አንዳንዱ ደግሞ ከቤተሰቡ ሲመጣ ትልቅ ይመስለው የሆነ ዛሩ ትልቅ በቃ ጠጋቡ። ይህንን የእውነተኛ ሕይወት መርህ ምን አይልም፣ አይቀበልም። ስለዚህ የሰው ልጅ ሁሉ ሶስተኛ ያስተማርኩት ከመርህ መሃል በዚህ በሞቱ በኪዳኑ ዳግም መወለድ ወይም አዲስ ፍጥረት መሆን የእውነተኛ ሕይወት መርህ ሁለተኛ ወይም አንደኛ በሉት። ለምን እነኛን ሁሉ አካቶ አንድ ሰው ከዚህ ዓለም ከተወለደበት ሌላ ከመንፈሱ ዓለም ጋር ምን መሆን አለበት? መወለድ። በቃ ይሄ ልክ በስጋ ወንድና ሴት ተጋብተው መርህ ነው። እዚህ ዓለም ላይ ሲኖሩ በስጋ ምን ይሆናሉ? ይጋቡና ይወልዳሉ። ማንም ደግሞ በእግዚአብሔር ቃል መርህ መሰረት መንፈሳዊ ዓለም ውስጥ ወንጌል ይሰበክና ያ ሰው እምነት ሲኖረውና ያችን ቃል ሲቀበል በዛኛው ዓለም ምን ይሆናል? እንደ ሕፃን ልጅ ይወለዳል። ዳግም መወለድ ማለት መንፈስህ ካለበት ባርነት ካለበት እስራት ይፈታና በመለኮት እጅ ውስጥ ገብቶ በሰማያዊ ስፍራ አዲስ ፍጥረት ይሆናል። ምኑ ይጨምራል? ኢየሱስ የትንሣኤ አካል አለው። ኢየሱስ የትንሣኤ ነፍስ አለው። እዛ ውስጥ ይጨምራል። ክብሩን ጌታ ይውሰድ። ስለዚህ ወገኖች ስለምን አወራው? ዳግም መወለድ ይሄ ያስተማር ካለፈው ጀምሬ ነበር። ወደ እሱ ውስጥ መግባት አይቀርም። ዛሬ አልገባም። እየገባው የነበረው የግልሙትናን መንፈስ እንዳነሳ ወይም በክርስትና ውስጥ እርኩሰት የሚባለውን ነገር ከንጹህ እንዴት መለየት ይቻላል የሚል ዋና ትምህርት ነው። ዛሬ ክርስቲያን ተብለው የገላትያን ቤተክርስቲያን ጸጋ ተቀብለው ይረክሳሉ መልሰው። ወዴት በመመለስ? ወደ ሕጉ። ስለዚህ ክርስቲያን ዳግም ከተወለደ ወዲህ ንፍጡን የሚቀመጠውን ሽንቱን እየጠጣ አንዳንዱ ሕይወት የለውም። ሕፃን ልጅ ሲወለድ ምኑን ከጠጣ የሽንት ውሃውን ይኖራል፣ ይሞታል? ይሞታል። ዛሬ ብዙ ክርስቲያን የሽንት ውሃውን እየጠጣ ይሞታል። የተወለደበትን አላስፈላጊ የሚደፋ ሽንት ወደ ትፋታቸው ይመለሳል። ይህን ነገር ላስተምር ነው፣ ወደፊት አስተምራለሁ። የረዳን እግዚአብሔር ክብሩን ጌታ ይውሰድ። እንጸልያለን እስቲ። እውነተኛ ወይም የእውነተኛ ሕይወት ምን መርህ ወይም መርሆች እርግጠኛ ሁኑ። አንድ ተመስገን። እውነተኛ ሕይወት እንዲኖረን መስቀሉ በላያችን ላይ አልፏል። በትንሣኤና በኪዳኑ ውስጥ አልፈናል። ዳግም የመወለድ ልምምድ ከተቀበልን ሰብተናል። በቃሉ እያደግን ጌታ ይክበር። ከምን ንጹሖች ነን? ከርኩሰት ከግልሙትና። እሱን ለማስተማር ገና ሊጀምር ገና holiness አለ፣ ገና ጽድቅ አለ፣ ገና ደግሞ ፍጹምነት አለ። ከአመፃ የራቀ፣ ከነቀፋ የራቀ፣ ከኩነኔ የናቀ ሰው ለመሆን እነዚህ ትምህርቶች በጣም ወሳኞች ናቸው። እግዚአብሔር ያሳድገን ዘንድ አብሮን ነው። አምላካችን ክብርህን አንተ ውሰድ። ዛሬም እነኛ ጣዖቶች ተነስተው ተጭኖን የነበረ ዓለማችን ላይ እየሰጋነ ያለው ነገር እየተመታ ስለሚሄድ ተመስገን። በቻይናና በታይዋን መካከል ጥፋት እንደተመታ በዩክሬንና እግዚአብሔር ሆይ እንዲህ ያለው በዩክሬንና በራሻ መካከል ቀንድ ሲወጣ ያለው እግዚአብሔር ጣልቃ ገብቷል።
አሜን።
አይናችን እያየ የተነገረ የኒክለር ጨረር እንዳይወጣ በጸጋ እንቆማለን።
አሜን።
አስፉት። እዚች ምድር ላይ እንዲህ ያሳየኛል። ሟርተኞች ወይም ረጋሚዎች ያለው እርግማናቸው ይፍረስ፣ ይመታ።
አሜን። አሜን።
ከዛ የተከፈቱ በሮች ያለው አብረን ስላለ ተመስገን።
አሜን። አሜን።
መልካም ጣታ አብረን ስለነበረ ተመስገን።
አሜን።
ምሕረት በሰላም ያድርሰን በኢየሱስ
አሜን።